የሀገር ባህል አልባሳት በተለያዩ ዝግጅቶች ላይ ለመልበስ በርካቶች ይመርጧቸዋል። እነዚህን አልባሳት የሽመና ስራ የሚሰሩ ሰዎች አብዛኛዎቹ እውቀቱን ከቤተሰቦቻቸው በማየት ነው የሚያገኙት።
ሽመና ላይ ግፋ ቢል ያው ትምህርቴንም ግፋ ቢል ያቆመኝ እንደው ለምሳሌ እሱ ነው። ለቀልድ አይሆንም። ግፋ ቢል ብዙም ያረኩበት የኖርኩበት ስራዬ እሱ ነው።
በዚህ መልኩ የወሰዱትን እውቀት ተጠቅመው የተለያዩ ዲዛይኖችን ይሰራሉ።
የምትቆጥሪያቸው angle አሉ። ግፋ ቢል እዚህ ጋር የምትቆጥሪውና ይሄኛው angle እሱን ኮከብ ከያዝሽው በኋላ የሆነ ወዴት አቅጣጫ እንደሚሄድ ብቻ የመሳል እንትኑ ያው ክህሎቱ ስላለሽ የራስሽ ተፈጥሮ nature ነው እንጂ በእውቀት የመጣ አይደለም።
በልምድ የሀገር ባህል አልባሳትን ከሚሰሩ ሰዎች በተጨማሪ የልብስ ዲዛይንን በትምህርት ያገኙ ዲዛይነሮች አልባሳቱን በዘመናዊ መልኩ በማዘጋጀት ለገበያ ያውሏቸዋል። ፍቅርተ አዲስም አንዷ ናት። አሁን አሁን የባህል አልባሳት የገበያ እድል ሰፊ መሆኑን ትገልጻለች።
በጣም የሚገርመው የአገር ውስጥ market ኡ በጣም በጣም የሚያኮራ ነው። ምክንያቱም ኢትዮጵያዊ የኢትዮጵያ ሀገር ባህልን በጣም ነው የሚወደው፣ በጣም ነው የሚያከብረው። ወደ ውጭ ስንሄድ በጣም ጥሩ market አለን። ምክንያቱም በእጅ ነው የሚሰራው። Carbon footprint ኡ በጣም ትንሽ ነው። ማለት eco friendly የሚባለውን ይሄ niche ሆኖ eco friendly ሆኖ cotton ሆኖ environment ኡን አይጎዳም ብሎ ምናምን ብሎ በጣም መጣርም አይጠበቅብንም።
ፍቅርተ የባህል አልባሳቱን በተለያዩ ዲዛይኖች ሰርታ ዓለም አቀፍ መድረኮች ላይ አቅርባለች። አልባሳቱን በብዛት አምርቶ ዓለም አቀፍ ተፈላጊነታቸውን መጨመር ግን ይገባል ትላለች።
አሁን ጂንስ አስቢ፣ ሁል ቀን ጂንስ ታደርጊያለሽ። ለምንድን ነው? በጣም comfortable ነው፣ durable ነው፣ ለስራ ይመቻል ምናምን አይደል? ልክ ሀገር ባህል አሁን እንደ ጂንስ ቢሰፋ በአንድ ቀን ሊቀደድ ይችላል። ስለዚህ እንዴት ነው የምናጠነክረው? እና I think fabrication ላይ fabric ኡ ራሱ ጨርቁ ሲሰራ በጣም ብዙ የተማሩ ኢንጂነሮች አሉ። Mechanical engineer ሊሆን ይችላል፣ ማሽኑ ላይ update ማድረግና ማስተካከል የሚችሉ፣ chemical engineering ላይ፣ ቀለም ላይ፣ እንትን ላይ በጣም ብዙ የ manpower አለ። በተለይ universities research ላይ እንዴት ነው የሽመና ባህሉን እንዴት ነው efficient እንዲሆን more ጠንካራ እንዲሆን የምናደርግበት የሚል research የሚያስፈልግ ይመስለኛል። እሱ ከተሰራና ጨርቁ ማደግ ከቻለ የኢትዮጵያን ጨርቅ ተጠቅሞ more ደግሞ ለእያንዳንዱ ቀን የሚሰራ ልብስ መስራት የሚቻል ይመስለኛል።
አሁን ባለው ሁኔታ የባህል አልባሳት ዲዛይንም ሆነ ሽያጭ በተናጥል የሚሰራ ነው። በህብረት መስራት ቢቻል የበለጠ ውጤታማ መሆን ይቻላል።